ለመጀመሪያ ጊዜ ጥቅም ላይ የዋለ መጠጥ ጆርጂያ አትላንታ ውስጥ ባለ አንድ ትልቅ company ካዝና ውስጥ ተደብቆ ያለ። ሰላም ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? ዛሬም በሌላ ቪዲዮ ተገናኝተናል። ዛሬ ያመጣሁላችሁ ቪዲዮ ደግሞ ስለ ኮካኮላ የማይታወቁ ሰባት ድብቅ ሚስጥሮችን ይሆናል ማለት ነው። ብዙ ሰው የማያውቃቸው ናቸው ብዬ ያሰባሰብኳቸው ናቸው። እንግዲህ በመጀመሪያ ይሄን ቪዲዮ ከመጀመራችሁ በፊት ቪዲዮን ከወደዳችሁት like እንድታደርጉት እንዲሁም ደግሞ ቻናላችንን subscribe እንድታደርጉ አስታውሳችኋለሁ። እንግዲህ ወደ ዛሬው ቪዲዮ ስናልፍ፣ ወደ ዛሬው ዝግጅታችን ስናልፍ፣ ብዙ ሰዎች እንግዲህ ዓለም ላይ የሚጠቀሙበት ምርት ምንድን ነው ቢባል በመጀመሪያ የሚጠቀሰው ነገር የኮካኮላ ምርት ነው። ዓለም ላይ ያለ 94% ሕዝብ የሚያውቀው ነገር ቢኖር ኮካኮላ ነው። ምክንያቱም ደግሞ ምንድነው ተብሎ ሲጠየቅ ኮካኮላ company ላለፉት 100 ዓመታት ያለው ሎጎ ባለመቀየሩ ምክንያት እንደሆነ ይታሰባል። ብዙ company ዎች በየጊዜው ሎጓቸውን ይቀያይራሉ። ኮካኮላ ግን ከተመሰረተ ጀምሮ እስከ ዛሬ ድረስ ሎጎውን ያልቀየረው ብቸኛው ድርጅት እንዲሆን አስችሎታል ማለት ነው። ለዚህም ይመስላል በዓለም ላይ በጣም ተደራሽ እንዲሆን ያስቻለው። ሰው አያውቃቸውም ብዬ ያሰብኳቸው የመጀመሪያው ነገር ምንድነው? ይህ ምርት ኮካኮላ company እንደነገርኳችሁ ዓለም ላይ በሙሉ የሚሸጥ ምርት ነው። ነገር ግን የማይሸጥባቸው ሀገሮች አሉ። እነሱም ሰሜን ኮሪያ እና ኩባ ናቸው። ያው እንደምታውቁት ኮካኮላ የአሜሪካ company ነው። አሜሪካ ደግሞ ከሰሜን ኮሪያ ጋር አሁን ላይ ሰጣ ገባ ውስጥ ስላለች በዚህ ምክንያት፣ በፖለቲካው ምክንያት ሰሜን ኮሪያ የአሜሪካ ምርቶችን መጠቀም ስላቆመች የኮካኮላ ምርትም አሜሪካ ላይ ጥቅም ላይ እንዳይውል ተከልክሏል ማለት ነው። ነገር ግን አብዛኛው ሀገሮች ላይ እንደሚደረገው በኮንትሮባንድም እየገባም ቢሆን የሀገሪቱ ዜጎች ኮካኮላን ከመጠቀም አላረፉም። ሌላው ሀገር ኩባ ነች። ኩባም በዚሁ ምክንያት ኮካኮላን ጥቅም ላይ ከማያውሉ ሀገሮች ውስጥ ልትመደብ ትችላለች ማለት ነው። ወደ ሁለተኛው ስንሄድ እንግዲህ ዓለም ላይ ከፍተኛ ሽያጭ ያለበት የኮካኮላ ሽያጭ ወይም ደግሞ ኮካኮላ ተጠቃሚ ሀገር ሜክሲኮ ነች። የሜክሲኮ ሕዝብ እንግዲህ አንድ ሰው በአማካኝ በአመት 730 የኮካኮላ ጠርሙሶችን ይጠቀማል ማለት ነው። ይሄ በቀን ሲሰላ ወደ ሁለት ጠርሙስ ገደማ አካባቢ ነው። ከአሜሪካ ከባለቤቷ ከኮካኮላ ባለቤት እንኳን የበለጠ ቁጥር ነውና ሜክሲኮ በመጀመሪያ ደረጃ ላይ ትቀመጣለች ማለት ነው። ወደ ሶስተኛው እንሂድ። ወደ ሶስተኛው ስናልፍ ደግሞ ኮካኮላ ለመጀመሪያ ጊዜ የተመረተው ለመጠጥነት አገልግሎት አልነበረም። ኮካኮላ ለመጀመሪያ ጊዜ የተሰራው ለመድኃኒትነት አገልግሎት እንዲውል ዘንድ ነበር እንጂ ለመጠጥነት እኛ አሁን የምናውቀውን የለስላሳ መጠጥ ሆኖ አልነበረም ተዘጋጅቶ የነበረው። ነገር ግን በጊዜ ሂደት ነው አሁን ያለውን ይዘት ሊይዝ የቻለው እንጂ በመጀመሪያ ሲመረት ለመጠጥ አገልግሎት አልነበረም ማለት ነው። እንደውም የሚሸጥ የነበረው ራሱ መጠጥ ቤት ሳይሆን ፋርማሲ ላይ ለመድኃኒትነት አገልግሎት ለራስ ምታት በመባል ነው የሚሸጥ እንጂ እንዲሁ አሁን እንደምናውቀው ለስላሳ ሆኖ አይሸጥም ነበር ማለት ነው። ወደ አራተኛው እንሂድ። ወደ አራተኛው ስንሄድ ስለ ታዋቂነቱ ነው። ኮካኮላ እንግዲህ ዓለም ላይ ኮካኮላ የሚለው ቃል OK ከሚለው ቃል ቀጥሎ ዓለም ላይ ታዋቂ የሆነ ቃል ኮካኮላ የሚል ቃል ነው። በጣም ታዋቂ ነው። እንግዲህ እንደምታውቁት ማንኛውንም አይነት ቋንቋ የሚናገር ሰው ቢሆን ኮካኮላ የሚለውን ቃል OK ከሚለው ቃል ቀጥሎ ያውቀዋል። ቅድም እንደነገርኳችሁ መጀመሪያ ላይ 94% የዓለም ሕዝብ የሚያውቀው ቋንቋ ወይም ቃል ኮካኮላ የሚለውን ቃል ነው ማለት ነው። በማንኛውም ቋንቋ ቢናገር ኮካኮላ የሚለውን ቃል ያውቀዋል። በጣም የሚያስገርም ነገር ነው። እንግዲህ ወደ አምስተኛው እንሂድ። ወደ አምስተኛው ስንሄድ ደግሞ እንግዲህ ይሄ በጣም ለብዙ ሰዎች motivate ያደርጋል ብዬ አስባለሁ። ምክንያቱም እንግዲህ ኮካኮላ አሁን ያለውን መልክ ከመያዙ በፊት በመጀመሪያው አመት የሸጠው የጠርሙስ ብዛት ሶስት ጠርሙሶችን ብቻ ነበር። ይሄ በጣም የሚያስገርም ነው። አሁን ላይ በዓለም ዙሪያ በአመት በቢሊዮን የሚቆጠሩ ጠርሙሶችን ይሸጣል። እንግዲህ ይሄው ትልቅ company ነገር ግን በመጀመሪያ አመት በአንድ አመት ውስጥ ነው እንግዲህ ሶስት ጠርሙሶችን ብቻ ነበር መሸጥ የቻለው ይሄ ትልቅ company ማለት ነው። ይሄ ኮካኮላ የተባለ company እንግዲህ ይሄ ለብዙዎቻችን እንደ መነቃቂያ ይሆናል ብዬ አስባለሁ። የሆነን ነገር ስንጀምር እንግዲህ በጣም ትልቅ ነገር አለመጠበቅ፣ ቀስ ብሎ ብዙዎች ነገር እንደሚስተካከሉ በማመን ይስተካከላል ብዬ አስባለሁ። ወደ ስድስተኛው እንለፍ። ወደ ስድስተኛው ስናልፍ ደግሞ ኮካኮላ ሚስጥራዊነቱ ነው። ይሄ ትልቅ ድርጅት እንግዲህ እንደምታውቁት በጣም ግብአቶቹ በጣም በሚስጥር የሚጠበቁ፣ አሜሪካ ውስጥ በጥብቅ ከሚጠበቁ ግብአቶች መካከል የመጀመሪያው ነው ቢባል ማጋነን አይሆንም እውነት ለመናገር። ምክንያቱም ግብአቱ ልክ እንደ diamond፣ ልክ እንደ በጣም ውድ ማዕድን ካዝና ውስጥ ተደብቆ ነው የተቀመጠ። ጆርጂያ አትላንታ ውስጥ ባለ አንድ ትልቅ company ካዝና ውስጥ ተደብቆ ያለ ነው ተብሎ ይነገራል። እና ሌላው ነገር ደግሞ ስለ ኮካኮላ company ግብአት የሚያውቁ ሰዎች ቁጥር በጣም ውስን ናቸው። ዓለም ላይ የሚያውቁት ስለ ኮካኮላ company ግብአት የሚያውቁ ሰዎች ቁጥር ሁለት ሰዎች ብቻ ናቸው። እንግዲህ ስለ እነዚህ ሁለት ሰዎች በጣም ብዙ የሚወራ ነገር አለ። በጣም ብዙ። እነዚህ ሰዎች አንዱ ልንገራችሁ እስኪ። እንግዲህ እነዚህ ሰዎች በአንድ ላይ እንዲሄዱ አይፈቀድላቸውም በጭራሽ። በአንድ መኪና በአንድ ላይ እንዲሄዱ አይፈቀድላቸውም። ምክንያቱም የሽብር ጥቃት ደርሶ ሊሆን ይችላል ወይ የመኪና አደጋ ደርሶባቸው ሊሆን ይችላል። እነዚህ ሰዎች በአጋጣሚ ቢሞቱ የያዙትን ነገር ወይም የሚያውቁት ነገር አብሯቸው እንዳይጠፋ ስለሚፈለግ ለብቻ ለብቻቸው ነው እንዲሄዱ የሚፈቀድላቸው ማለት ነው። ሌላው ደግሞ የሚነሳው ነገር ምንድን ነው? ስለ company ው ሰራተኞች ነው። እንዴት የኮካኮላ company ሰራተኞች ሊያውቁ አይችሉም? የሚሰሩት ነገር እየሰሩት ነው። ስለዚህ እንዴት አያውቁም ብላችሁ ከጠየቃችሁ ደግሞ መልሱ ከዚሁ ነው። አሁን እነግራችኋለሁ። እንግዲህ ኮካኮላ company ው እንደሚናገረው የሚመረተው አንድ ቦታ ብቻ አይደለም። እኛ የምናውቀው ኮካኮላ ኮካ ሆኖ ለመምጣት ቢያንስ ሁለት እና ከዛ በላይ company ዎች ላይ ነው የሚሰራው ማለት ነው። ይሄ ኮካኮላ አንዱ company ላይ ግማሹ ይሰራል፣ ሌላው company ላይ ደግሞ ግማሹ ይሰራል። ከዛ በኋላ ነው አንድ የሚሆነው እንጂ አንድ ቦታ ላይ ብቻ ሙሉ አይሰራም ማለት ነው። በዚህ ምክንያት አያውቁምም ጭራሽ ሲጀመር የ company ሰራተኞች ቢያውቁ እንኳን የተሟላ ነገር ስለማያውቁ ድብቅነቱ እስከዛሬ እንደተጠበቀ ሊኖር ችሏል ማለት ነው። ሌላው ደግሞ ስለ ኮካኮላ በጣም የማናውቀው ነገር ምንድነው? በሆነ ጊዜ ይሄንን ድብቅ የሆነ ግብአት ሁለት ሌቦች ሰርቀውት ነበር። ባልታወቀ ምክንያት ሁለት ሌቦች ሰረቁትና አሜሪካ ላይ ላለ ትልቅ ተቀናቃኙ ለፔፕሲ ይሄንን ግብአት ለመሸጥ ድርድር ማድረግ ጀመሩ። ነገር ግን ፔፕሲ እኔ ከሌባ ጋር አልተባበርም በማለት እነዚህ ሌቦች ለኤፍቢአይ አሳልፎ በመስጠት ምንም ያክል ተቀናቃኞች ቢሆኑም በዚህ ደረጃ ግን ግብአት የመሰራረቅ እንትን እንደሌላቸው በዚህ መረዳት ትችላላችሁ። ሌላውና የመጨረሻው ነገር ስለ ኮካኮላ company አታውቁትም ብዬ የማስበው ነገር ምንድን ነው? ኮካኮላ company ከማንም የመጠጥ አምራች ድርጅት በበለጠ ከምድር ውጭ ጠፈር ላይ በመጠጣት የመጀመሪያው መጠጥ ምርት ያደርገዋል ማለት ነው። ይህ እንግዲህ በጠፈርተኞች አማካኝነት ከምድር ውጭ ለመጀመሪያ ጊዜ ጥቅም ላይ የዋለ መጠጥ ኮካኮላ እንዲሆን አስችሎታል ማለት ነው። ለዛሬ ያቀረብኩላችሁ ፕሮግራም ይሄን ይመስል ነበረ። ነገር ግን በመጨረሻ ስለ ኮካኮላ የምነግራችሁ አንድ tip አለ፣ እንድትጠቀሙበት መክራችኋለሁ። ምክንያቱም በጣም ጠቃሚ ነው። ብዙ ጊዜ ብዙ ብረታ ብረቶች ይዝጉብናል። ብዙ ጊዜ መኪናም ሊሆን ይችላል። ማንኛውም ብረት ነክ ነገር በሚዝግበት ሰዓት በኮካኮላ ያን ነገር ብታጥቡት በጣም ተመራጭ ነው። በጣም ያስለቅቀዋል። ብዙ ሰዎች ሞክረውታል። እንደውም በቅርብ ጊዜ አንድ ሰው መኪናው ይዝግበትና ሙሉ ገንዳውን የኮካ ፈሳሹን በመሙላት መኪናውን እዛ ውስጥ አስገብቶ ሊያጥበው ችሏል ማለት ነው። በጣም እንደ ይሄ የቅርብ ጊዜ ትዝታ ነው እና እናንተም እንድትጠቀሙበት መክራችኋለሁ። የዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበረ። ስለተከታተላችሁኝ በጣም አመሰግናለሁ።
እንዲሁም ቻናላችንን subscribe በማድረግ ሌሎች የምለቃቸው ቪዲዮዎች በቶሎ እንዲደርሳችሁ አድርጉላችኋለሁ። ለዛሬ ግን ቻው ቻው።